የፌዴራል መጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት ለጉዳዮች ፈጣን እልባት በመስጠት ጊዜንና ወጪን እንደቆጠበላቸው ባለጉዳዮች ገለጹ። የንግድና ኢንቨስትመንት ምድብ ችሎት መቋቋሙ ነጋዴዎችና ኢንቨስተሮች ለሚያቀርቡት ጉዳይ ፈጣን እልባት እንዲሰጥ እያደረገ መሆኑን የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት ተስፋዬ ነዋይ ተናግረዋል። ለኢትዮጵያ ዜና አገልግሎት ዘገባ ብዙአየሁ ምስባክ።
የንግድና ኢንቨስትመንት ምድብ ችሎት በፌዴራል መጀመሪያ ደረጃ ፍርድ ቤት በ2014 ዓ.ም የተቋቋመ ምድብ ችሎት ነው። ከንግድና ኢንቨስትመንት ጋር ተያያዥነት ያላቸውን የንግድ፣ የባንክና ኢንሹራንስ እንዲሁም የኮንስትራክሽን ክርክሮች የሚታይበትም ነው። ችሎቱ ለንግድና ኢንቨስትመንት ጉዳዮች ትኩረት በመስጠት በተቀላጠፈ መልኩ እያስተናገደ መሆኑን በምድብ ችሎቱ አገልግሎት አሰጣጥ የተገኙ ባለጉዳዮች ገልጸዋል። ወይዘሮ የሮም ወርቅ ፍቅርና አቶ ለገሰ ኃይሌ ችሎቱ ጊዜን በመቆጠብ እንግልትን እንዳስቀርላቸው ነው የተናገሩት።
አንድ ቦታ መሆኑ ምን ጥቅም ሰጥቶናል? ጊዜን ከመቆጠብ አንጻር፣ ጉልበትን እንዲሁም ደግሞ በየቦታው በአንድ ቀን ውስጥ የተለያዩ ፍርድ ቤቶች ከመሄድ አንጻር አንድ ቦታ መሆኑ ለአገልጋዩ ለተገልጋዮቹ ጥሩ ጠቀሜታ ሰጥቶናል። ጊዜያችንን save እናደርጋለን። እጆቻችን ላይ ያሉ መዝገቦችን በአስቸኳይ እንድንጨርስ ረድቶናል።
አብዛኛውን ጥሩ ነው፣ እንትን ነው፣ መልካም ነው ያለው። እኛም ብዙ የተጉላላንበት የለም። ሁለተኛ ደግሞ ያው የንግድና ኢንቨስትመንት እንትን በአንድ ቦታ ላይ ሆኖ እዚህ ማዕከላዊ ባለው ሁኔታ ላይ ስለሆነ ያለው ጥሩ ነው።
በምድብ ችሎቱ የሚከፍቷቸው መዝገቦች እልባት የሚያገኙበት ጊዜ አጭር በመሆኑ በስራቸው ላይ ሊደርስ የሚችለውን ጫናና ኪሳራ ማስቀረቱንና ችሎቱ ቀልጣፋ ውሳኔ በመስጠት የዘርፉን እንቅስቃሴ እንዲሳለጥ ከፍተኛ ሚና እየተወጣ መሆኑን ወይዘሮ የሮም ወርቅ ፍቅርና አቶ ኤፍሬም ዘውዴ ተናግረዋል።
አንድ ነጋዴ ቶሎ ብሩን ካላገኘ ሌላ እቃ መግዛት አይችልም፣ ራሱ ሊዘጋ ይችላል። የመሳሰሉት ነገሮች አሉት። ያም በተመለከተ ይህ ችሎት መመስረቱ እጅግ በጣም ቆንጆ ነው። ያኔ የነበረውን የጊዜ ሂደት አሁን ባጭር አድርገውታል። Even ስነ ስርዓቱም ቀጠሮውም አጫጭርና ፈጣን፣ ካሰብኩት በላይ ይፈጥናል። ካሰብኩት በላይ ይፈጥናል። አሁን ሌሎችም ችሎቶች በእርግጥ ፈጠን እያሉ ነው ፌዴራል ፍርድ ቤቶች ላይ። ይሄኛው ግን እጅግ በጣም ይፈጥናልማ effective ም ናቸው። እዚህ ስመጣ ደስ እያለኝ ነው የምመጣው።
ብዙ ጊዜ ኢንሹራንሶችን ወክዬ ነው የምከራከረውና ካሉት ከምንከፍታቸው መዝገቦች አንጻር አንድ መዝገብ በጣም በዛ ከተባለ 3 ወር ቢወስድብን ነው የሚወሰነው። ከዛም በአድራሾቻቸው ምናምኖች የተሟላ ሆኖ የተገኙ መዝገቦች ከሆኑ ደግሞ በአጭር ጊዜ ውስጥ ውሳኔ ያገኛሉ።
በፌዴራል መጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት ተጠሪ ዳኛ መሰረት አበራ በምድብ ችሎቱ አምስት የንግድ፣ ስድስት የባንክና ኢንሹራንስ እንዲሁም አንድ የኮንስትራክሽን አጠቃላይ 12 ችሎቶች እንዳሉ ገልጸዋል። ምድብ ችሎቱ በልዩ ሁኔታ መቋቋሙ የንግድና የኢንቨስትመንት ጉዳዮች በተቀላጠፈና ጥራት ባለው መንገድ እንዲወሰኑ ማስቻሉንም አብራርተዋል።
ንግድና ኢንቨስትመንት ምድብ ችሎት ከተቋቋመ በኋላ አንደኛው ቅልጥፍናን ለማሳደግ ተችሏል። ለምሳሌ በፊት በተለያዩ ምድቦች በነበረ ጊዜ ንግድ ችሎት አሁን በፊትም ነበር፣ ግን የተለያየ ችሎቶች ላይ ነበር የነበረው። አሁን በተለያየ ችሎት መኖሩ ምን ችግር ይፈጥር ነበር? አንዱ ጋር የሚከፈተው፣ አንዱ ምድብ ላይ የሚከፈተውና ሌላ ምድብ ላይ የሚከፈተው የመዝገብ ቁጥር አንድ አልነበር። በጣም ይለያይ ነበር። አንዱ ጋር በጣም ብዙ ይከፈታል፣ አንዱ ጋር የተወሰነ ይከፈታል። የሚሰራውም የተለያየ ነበር እና ይህንን የጉዳዮች ፍሰትን ማመጣጠን ተችሏል። በዚህ ምድብ ችሎቶች እልባት ከተሰጣቸው መዝገቦች 99% በላይ የሚሆኑት በመመሪያው በተቀመጠላቸው ጊዜ ገደብ ነው እልባት ያገኙ።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ተስፋዬ ነዋይ ባለፉት 5 ዓመታት ምድብ ችሎቶቹን የማስፋትና ተደራሽነትን የማሳደግ ስራ በትኩረት መሰራቱን ገልጸዋል።
በሀገራችን ውስጥ ያለ ምድብ ችሎት አይደለም። ለመጀመሪያ ጊዜ የንግድና ኢንቨስትመንት ምድብ ችሎት የሚባል የተቋቋመው በፌዴራል መጀመሪያ ደረጃ ፍርድ ቤት ነው። ስለሆነም ከሌሎች ተከራካሪ ወገኖች ጋር ጉዳያቸው ሳይቀላቀል ነጋዴዎች፣ ኢንቨስተሮች ጉዳያቸውን የሚያቀርቡበት ምድብ ችሎት ማደራጀቱ እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ትልቅ ስራ ተደርጎ ሊወሰድ ይችላል ማለት ነው። ይሄ እንግዲህ የኢንቨስትመንትን ለመሳብ፣ በሌላ መልኩ ደግሞ በንግድ ጉዳዮች ላይ የሚነሱ ክርክሮችን ቀልጣፋ በሆነ መልኩ፣ ጥራት ባለው መልኩ፣ እንደዚሁም ተገልጋይን ማዕከል ባደረገ፣ ተገልጋይ ተኮር በሆነ መልኩ ለመስጠት የሚያስችል ነው።
የንግድና ኢንቨስትመንት ምድብ ችሎት መቋቋሙ ነጋዴዎችና ኢንቨስተሮች ለሚያቀርቡት ጉዳይ ፈጣን እልባት እንዲሰጥ እያደረገም ይገኛል። ምድብ ችሎቱ ከተቋቋመ ጀምሮ ከ20 ሺህ በላይ ጉዳዮች ቀርበው የተስተናገዱ ሲሆን 99% የሚሆኑት ጉዳዮች በተቀመጠላቸው የጊዜ ገደብ መሰረት እልባት እንዲሰጣቸው መደረጉን የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት የሆኑት ተስፋዬ ነዋይ ተናግረዋል።